ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው።
ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ማክሰኞ መስከረም 27 ቀን 2018 ዓመተ ምህረት ነው።
የደምቢ ዶሎ ዩኒቨርሲቲ ተማሪዎች የነበሩትና በአክራሪ የኦሮሞ አሸባሪዎች የታገቱት ተማሪዎች ጉዳይ እስካሁን እልባትን አላገኘም። ብዙዎቹ ልጃገረዶች የሆኑት እነዚህ የአማራ ወጣቶች ከታገቱ
ማክሰኞ መስከረም 27 ቀን 2101 ቀናት አለፋቸው።
የወጣቶቹ ሰቆቃ ያብቃ እንበል። እስከ መቼ?
እስከ መቼ ድረስ በዚህ ይዘለቃል? ኧረ በዚህ ቁም፣ ያለፈው ይበቃል።
በዛሬ ዝግጅታችን በቅድሚያ
ሻዕቢያም ቢሆን በፌዴሬሽኑ መፍረስ ቅሬታ ተነሳ ቢሉም ለጀብሃ መመስረትና እንቅስቃሴ የአሜሪካ አቋምና በተለይ የአብደል ናስር ግብጽ ሚና በእይታ መግባት ያለበት ነው። ኤርትራ የአረብ መሬት አካል ናት ያሉት የባዝ ፓርቲ ተከታዮች ሶሪያና ኢራቅም ትግል ከተባለው ጀርባ ቆመው ለችግሮች መባባስ ምክንያት ነበሩ። የወለጋን ከኢትዮጵያ መገንጠል ደግሞ እንግሊዝ በሁለተኛው ዓለም ጦርነት ሲያበረታታው የቆየ ከመሆኑ ሌላ ኖርዌይና ስዊድንም በሰፊው በሁሉም መስክ ድጋፋቸውን ሰጥተዋል። ኖርዌይ ለምሳሌ ትምህርት ቤቶችን ለአንድ ቀን ዘግታ ተማሪዎች በየመንገዱ ለኤርትራ እንዲለምኑ አድርጋ $4 ሚሊዮን ሰብስባ ለሻዕቢያ ማስረከቧ የሚታወስ ነው።
ሳያጣሩ ወሬ ሳይገድሉ ጎፈሬ በሚል ርዕስ የቀረበ ሀተታ ነው። ከዜናው ተከትሎ ይቀርባል። ከዚያም
ኢህአፓ የሽግግር መንግስት ምስረታ ሲጠቁም ሌላ ምንም አማራጭ የሌለ በመሆኑ ነው። ሌላ አማራጭ ይኸው አሁን እንደሚታየው የዘር ፍልስፍናን አጠናክሮ ሌሎችን በማዋዛት ተከታይ ለማድረግ መንደፋደፍ ነው። ህዝብ የታገለው ዘረኛን በዘረኛ ለመተካት ሳይሆን ዘረኛን በህዝባዊ ስልጣን ለመለወጥ ነው።
ኢህአፓ ለኢትዮጵያ ሕዝብ የቆመ መሆኑ ተደጋግሞ የታየ ነው በሚል ርዕስ የቀረበ ጽሑፍ ነው። በመጨረሻም
የፖለቲካ ስልጣን ሳይዙም ሊይዙም ሲሉ ሆነ ከያዙም በኋላ ጭፍን አምባገነኖች ቃላቸው በሞላ ሐሰት ለመሆኑ ኩንታል ተመክረዋለን። ወጣቱ ትውልድ ፈረንጅ የሰጠንን ማዘንጊያ ነፃ አውጪ ብሎ ከመቀበሉና ከማወደሱ በፊት ይህን መረዳት መገንዘብ አለበት። ታሪኩን ማወቅ ማጤን አለበት። አገር ይኖረን ዘንድ ከፈለገ ኢትዮጵያ የትግል የመስዋዕት ውጤት ናት። የስሜትና የባዶ ጫጫታ ፍሬም አይደለችም። የሚወዷት ሊሰውሏት ድረስ ዝግጁ መሆን አለባቸው።
የሰው ማንነቱ ከሚለው ሳይሆን ከምግባሩ በሚል ርዕስ በቀረበው ሀተታ የዛሬ ዝግጅታችን ይጠቃልላል። አሁን ወደ ዜናው።
በጋሸና ከተማ ውጥረት መንገሱ ተገለጸ። በከተማዋ የሰውና የተሽከርካሪ እንቅስቃሴ የተገደበ ሲሆን በዛሬው ዕለት የሚውለው ትልቁ የከተማዋ ገበያም ተበትኗል። ገበያተኞቹ ገና በጠዋቱ ወደ መጡበት እንዲመለሱ የተደረገ ሲሆን በከተማዋ ጥምጥማት፣ ቻይና ካምፕና መብራት ኃይል ተብሎ በሚጠሩ አካባቢዎች ሰፍሮ የሚገኘው ሰሞኑን እየተካሄደ ባለው ዘመቻ አርበኛ አደም አሊ ከመደምሰስና ከመማረክ የተረፈው በሰሜን ምስራቅ እዝ የ803ኛ ኮር ሰራዊትና ከቀናት በፊት በሹምሸዋ አየር ማረፊያ የተራገፉ ኮማንዶች በከተማዋ ዙሪያ የሚገኙ ገጠራማ መንደሮችን በከባድ መሳሪያ እየደበደቡ መሆኑ ታውቋል። በተለይ መብራት ኃይልና ጥምጥማት የሚገኙ ካምፖች ላይ የተጠመደው ጀነራል መድፍ ከጋሸና ከተማ ወደ እስታይሽ ወልዲያ መውጫ ያሉ አካባቢዎችን በተከታታይ የዘፈቀደ ድብደባ እየፈጸመባቸው መሆኑን ታውቋል። ከረፋድ ጀምሮ ደግሞ በከተማዋ ዙሪያዋን ባሉ አካባቢዎች በሁለት ድሮን ቅኝት እየተደረገ ይገኛል። የድሮን ቅኝቱም ከጋሸና ከተማ ጀምሮ ቦያ፣ ቦያ ሚካኤል፣ ሻሪያ ገነት፣ አሙሲት የጋዞ ወረዳ መቀመጫ በሆነችው ስታይሽ ከተማ፣ የራስ አንጎት ወረዳ መቀመጫ በሆነችው አሁን ተገኝ ከተማ፣ ቀበሮ ሜዳ፣ ድልብና ኩልመስክ ድረስ፣ ከጋሸና ከተማ ጀምሮ እስከ ዋድላ ድረስ ማለትም አንጭቄ ወንዝ፣ የዱቄት የዋድላ ወረዳ መቀመጫ በሆነችው ኮን ከተማ ቋና ድረስ አሰሳ እየተካሄደ ይገኛል። ጋሸና ከተማን ጀምሮ እስከ ላሊበላ ድረስ ማለትም ጣጃ፣ ድብኮ፣ ዳቦ ከተማና አካባቢው፣ ከጋሸና ጀምሮ እስከ መቄት ባሉ ማለትም አቃት፣ አርቢት፣ ወቄትና ወቄጣ ተብሎ በሚጠሩ አካባቢዎች ዛሬ ከመስከረም 27 2018 ዓ.ም ጀምሮ ከረፋዱ ጀምሮ በሁለት የሰው አልባ አውሮፕላን ተከታታይ ያለው ቅኝት እየተደረገ መሆኑ ታውቋል። ጀንበር ያዘቀዘቀችበት የብልጽግናው ቡድን ሰሞኑን ወሎ ቤተ አማራ ላይ በዘመቻ አርበኛ ደማር የደረሰበትን መራር ሽንፈት ለማካካስ በሚል ህዝቡን በጅምላ ለመጨፍጨፍ አጀንዳ ለማስቀየር ማቀዱ ተሰምቷል። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ ዕዝ ጎጃም አገው ምድር ክፍለ ጦር ቲሊሊ ዘንገና ብርጌድ ዛሬ ጀብድ ፈጸመ። ለተከታታይ 2 ቀናት ከቡሬ ወደ ቲሊሊ እየተተለተለ ሲያልፍ የነበረው ዙፋን ጠባቂ ኃይል ቲሊሊ ከተማ አቅራቢያ ኩርብ ተራራ ላይ በፈጸመው ጥቃት አንድ ተሳቢ ኃይል ተደምስሷል። የአሸባሪ ቡድን የጣረሞት ሩጫ እያደረገ ባለበት በዚህ ወሳኝ ሰዓት እንሰለጥናለን፣ እንመረቃለን፣ እያጠቃን እየማረክን እንታጠቃለን። ቲሊሊ ዘንገና ብርጌድ ትላንት ከኮሶበር እስከ ወንደይ ሁለት ግንባሮች አስደማሚ ድል መፈጸሙ ሳይዘነጋ ዛሬም ሌላ ታምር ሰርቷል። ቲሊሊ ዘንገና ብርጌድ የደፈጣ ጠበብቶች፣ የአገው ምድር ኩራቶች ዛሬም እንደ ትላንቱ በአገዛዙ ቡድን ላይ በወሰዱት ጥቃት አንድ ተሳቢ ሙሉ ኃይል ተደምስሷል። በአማራ አካባቢ ከሚገኙ ትምህርት ቤቶች ውስጥ 2445 ያህሉ ዘንድሮም ትምህርት እንደማይሰጥባቸው ተገለጸ። በአማራ ከሚገኙ 11069 ትምህርት ቤቶች ውስጥ ከግማሽ በላይ የሚሆኑት መዘጋታቸው ታውቋል። መመዝገብ ከነበረባቸው 7.4 ሚሊዮን ተማሪዎች ውስጥ ደግሞ ከግማሽ በላይ የሚሆኑት እንዳልተመዘገቡ ታውቋል። የአማራ ክልል የትምህርት ሁኔታ በሚመለከት አርብ መስከረም 23 ቀን 2018 ዓ.ም በአዲስ አበባ ከተማ በተዘጋጀ አውደ ርዕይ ላይ የክልሉ አጠቃላይ የትምህርት ሁኔታ የተገለጸ ሲሆን፣ ይህ በአገዛዙ ተልዕኮ ፈጻሚነት የቀረበው ሪፖርት ከእውነት የራቀና መሬት ላይ ካለው ጋር የማይገናኝ መሆኑን መጥቀስ እንወዳለን ሲሉ ምንጮች አክለዋል። እስከ መስከረም 20 ቀን 2018 ዓ.ም ያለውን መረጃ የገለጸው 11069 ትምህርት ቤቶች 8624 ወይም 78% የሚሆኑ ብቻ ተማሪዎች መመዝገባቸውን የገለጸ ሲሆን፣ ነገር ግን እውነታው ይህን እንደማይደርስና ከግማሽ በላይ የሚሆኑት ምዝገባ እንዳላካሄዱ ከነጨራሹ ትምህርት ቤቶች የአገዛዙ ኃይሎች ካምፕ ሆነው እንደተቀመጡ ታውቋል። 2445 ትምህርት ቤቶች አሁንም ድረስ ዝግ መሆናቸውን የገለጸ ሲሆን፣ ነገር ግን ከዚህም በላይ እስከ 8000 የሚደርሱ ትምህርት ቤቶች ተዘግተው ካምፕ እንደሆኑና አብዛኛው ትምህርት ቤቶች በ80% እና በላይ በሚባል ደረጃ ትምህርት እንዳልተጀመረባቸው፣ ይልቁንም ከነጭራሹ የጸጥታ ኃይል እያለ ጥምር ጦር አርጎ የሚቀልበው ያገዛዙ ቡድን እንደ ካምፕነት እየተጠቀመባቸው መሆኑን ለማስታወስ እንወዳለን። የአረመኔው ብልጽግና ሰራዊት የጨረቃ ሁለተኛ ደረጃ ትምህርት ቤት ቁሳቁስን አወደመ። በአማራና አማራነት ላይ ሁለንተናዊ ጥፋት እያደረሰ የሚገኘው ፋሽስታዊ የብልጽግና አገዛዝ ስርዓት በህዝባችን ላይ ጅምላ ፍጅት በማወጅ ይህንን የጥፋት አጀንዳውን ማስኬድ ከጀመረ ዓመታት ተቆጥረዋል። ይሁን እንጂ ይህንን አረመናዊ ተግባር በመቃወም የአማራ ህዝብ በአንድነት ወጥቶ ህልውናውን የማስከበርና ይህንን አውዳሚ ጨፍጫፊ ስርዓት ከገጸ ምድር ለማስወገድ በሚካሄደው እልህ አስጨራሽ ትግል ሽንፈቱን ያረጋገጠው ይህ ስርዓት የትውልድና የተማረ የሰው ኃይል ቅብብሎሽ እንዲቋረጥ መጪዎቹ ዘመናት ለአማራ አስቸጋሪ እንዲሆኑ ያለ እረፍት እየሰራ ይገኛል። ከእነዚህ መካከል አማራው በተማረ የሰው ኃይል እጥረት ከፍተኛ ውድቀት እንዲገባ የትምህርት ተቋማትን ማውደም ተቀዳሚ ተግባሩ አድርጓል። በደንበጫ ከተማ ተወሽቆ ህዝብን እያሰቃየ የሚገኘው የአረመኔው ብልጽግና ቡድን በእነዚህ ተቋማት ላይ መጠነ ሰፊ ጉዳት እያደረሰ መሆኑን አስቀድመን መግለጻችን የሚታወስ ሲሆን፣ ዛሬ ላይም ይህንን ተግባር አጠናክሮ ቀጥሏል። ለአብነት ያክልም በደንበጫ ዙሪያ ወረዳ የምትገኝ የጨረቃ ሁለተኛ ደረጃ ትምህርት ቤት የወታደር ካምፕ በማድረግ በውስጡ ያሉ ንብረቶችን፣ መጽሐፎች፣ ወንበር፣ ብላክቦርድ፣ ኮምፒውተሮች፣ በሮች፣ የመጽሐፍት መደርደሪያዎች፣ ሌሎችን ንብረቶች በአገዛዙ ወንበር አስጠባቂ ኃይል ወድመዋል። ውሸታቸው የማያልቅባቸው የስርዓት ወንበር አስጠባቂ የትምህርት አመራሮችና የሚመለከታቸው አካላት በየጨረቃ አርበኞችና ሁለተኛ ደረጃ ትምህርት ቤቶች በተሳካ ሁኔታ ትምህርት አስጀምረናል እያሉ ሲዋሩና የውሸት ሪፖርት ሲነዙ የነበረ ቢሆንም፣ እውነታው ግን ለትምህርት የሚሆኑ ቁሳቁሶች ሙሉ በሙሉ በወራሪው ሰራዊት መውደማቸውን ለማረጋገጥ ችለናል። የአዲስ አበባ ከተማ ነዋሪዎች በትራንስፖርት አገልግሎት ሰጪዎች በተለይም በታክሲ አሽከርካሪዎች አማካኝነት የሚደርስባቸውን ስርዓት አልበኝነትና ትርፍ ማስከፈል አስመልክቶ ቅሬታቸውን አቀረቡ። ከታሪፍ በላይ እየጫኑ ህዝብን የሚበዘብዙ አካላት እንዳሉና በአገዛዙ በኩል ህዝብ እረፍት እንዳያገኝ ተልዕኮ ተሰጥቷቸው የሚንቀሳቀሱ አካላት እንዳሉም ተነስቷል። ትርፍ መጫንና ተሳፋሪውን ማጨናነቅ፣ ማንገላታት፣ መንገድ ላይ በድንገት ማውረድና የስነ ምግባር ጉድለት በተለይ አማርኛ ተናጋሪዎችን ለይቶ ላለመጫንና ከተጫኑ በኋላም የማንገራጠጥ፣ የመሳደብና ያለ ታርጋ ማሽከርከርና ሌሎች የትራፊክ ህግ ጥሰቶች ለከፋ እንግልትና አላስፈላጊ ወጪ ዳርጎናልም ብለዋል። በተሽከርካሪዎች መጠቀም የሚደረጉ ስርቆቶች እንደሚያጋጥሟቸው የገለጹት ተገልጋዮቹ ባለፈው ሩብ ዓመት በተለይ ከ900 በላይ 911 ህገወጥ ድርጊት በፈጸሙ አሽከርካሪዎች ላይ በተወሰደው ህጋዊ እርምጃ በሚል አገዛዙ ያቀረበው ሪፖርት ውሸት እንደሆነና ይልቁንም የአማራ ተወላጆች፣ የደቡብ፣ የትግራይና የጉራጌ ተወላጆች ሞተር እንዲሁም አጭር ሜትር ታክሲ የሚጠቀሙ ሾፌሮችን በሙሉ ከከተማ በማስወጣት ኦሮሞኛ ተናጋሪዎችን ከየትኛውም የኦሮሞ አካባቢ አምጥተው ያሰፈሩ ቢሆንም እነዚህ አካላት ደግሞ የደህንነት ስራ ውስጥ ለውስጥ እየሰሩና ለአገዛዙ እያቀበሉ በርካታ ንጹሃንን ሲያሳፍኑ የነበሩ አሽከርካሪዎች እንዳሉም ለመገንዘብ ችለናል። በተለይ ቅጥረኛው አዳነች አበቤና አገዛዙ ተቀናጅተው በአንድ ተልዕኮ የሚሰሩት ከኦሮሞ ተናጋሪ ውጭ ያሉትን የማፈናቀል፣ የማሳደድ እንዲሁም ቤት ንብረታቸውን የማፍረስና ከከተማው የማስወጣት ስራን አጠናክረው ቀጥለዋል። በዚህም የትራንስፖርት ሰጭ ተሽከርካሪ ሾፌሮችና ረዳቶችን እንደ ትልቅ መሳሪያ እየተጠቀሙባቸው እንደሆነና አጠቃላይ የአዲስ አበባ ከተማ ነዋሪ በአሽከርካሪዎች ላይ ቅሬታውን አባብሶ እንደቀጠለ የፍኖተ ዲሞክራሲ ምንጮች ጠቁመዋል። የዕለቱ ዜና በዚያ አበቃ።
ሳያጣሩ ወሬ ሳይገሉ ጎፈሬ። ህዝብን ለማደናገር ሐሰት ወሬን ማናፈስ፣ ማሰራጨት የረቀቀ ስልት ሆኗል። ይህን በረቀቀ መንገድ የሚያሰራጩ ባለሙያዎች ደግሞ በዝተዋል። ዜናን አሽከርካሪ ዶክተሮች spin doctors ይባላሉ። መለስ ዜናዊ በአሜሪካ እነዚህን ውሸት አራጋቢዎችና አሻሻጮች በሚሊዮኖች ዶላር ቀጥሮ ሲጠቀምባቸው ነበር። አገዛዙ ዛሬም በዋሽንግተን K Street K መንገድ ላይ በከፍተኛ ወጪ የሚከፍላቸው ወሬ አናፋሾች አሉት። እነሱ ናቸው የአገራችን ኢኮኖሚ አደገ፣ ተመነደገ፣ ህዝብ መሪውን ይወዳል፣ ተቃውሞ የለም፣ ሹሞቹ ብልህ ናቸው ወዘተ በሚል ሐቀኛውንና አሰቃቂውን እውነታ በሽፍንፍን ድራሹን የሚያጠፉት። ወያኔም ሻዕቢያም በትግል ላይ ሳሉ ሐሰት አሰራጮችን ቀጥረው ነበር። የዚህ ማጠንጠኛው ከየክስተት በስተጀርባ ያለውን በሚገባ ማጤን የግድ መሆኑን ለማስረገጥ ነው። በዛሬዎቹ ኦነግ ነን ባዮች በስተጀርባ ሻዕቢያና ኋላም ወያኔ መቆማቸውን ልንረሳው አይገባም። ኦህዴድ ተብሎ የወያኔ ተለጣፊ የሆነው ቡድንም ጌታው ወያኔ ሆኖ መቆየቱን ለአንድ አፍታም መዘንጋት አይቻልም። ሻዕቢያም ቢሆን በፌዴሬሽኑ መፍረስ ቅሬታ ተነሳ ቢሉም ለጀብሃ መመስረትና እንቅስቃሴ የአሜሪካ አቋምና በተለይ የአብደል ናስር ግብጽ ሚና በእይታ መግባት ያለበት ነው። ኤርትራ የአረብ መሬት አካል ናት ያሉት የባዝ ፓርቲ ተከታዮች ሶሪያና ኢራቅም ትግል ከተባለው ጀርባ ቆመው ለችግሮች መባባስ ምክንያት ነበሩ። የወለጋን ከኢትዮጵያ መገንጠል ደግሞ እንግሊዝ በሁለተኛው ዓለም ጦርነት ሲያበረታታው የቆየ ከመሆኑ ሌላ ኖርዌይና ስዊድንም በሰፊው በሁሉም መስክ ድጋፋቸውን ሰጥተዋል። ኖርዌይ ለምሳሌ ትምህርት ቤቶችን ለአንድ ቀን ዘግታ ተማሪዎች በየመንገዱ ለኤርትራ እንዲለምኑ አድርጋ $4 ሚሊዮን ሰብስባ ለሻዕቢያ ማስረከቧ የሚታወስ ነው። ወያኔ የሻዕቢያና ለጥቆም የባዕዳን የበኩር ልጅ ሆኖ አገር ወዳድ ድርጅቶችን ኢዲዩና ኢህአፓን ለማጥቃት መሳሪያ የሆናቸው አገርን የካደ ቡድን መሆኑን ማንም አይዘነጋም። የኦሮሚያ እስላሚያው መሪ ሼክ ጃራ የሳውዲ አሽከሮች የነበሩ የኦስማን ሳላ ሳቤ ቡድን የሊቢያና የነኩዌትም ታዛዥ ነበር፣ ወዘተ ወዘተ። ሁሉም ህልውናቸው ከኢትዮጵያ ጠላቶች ጋር የተያያዘ ነበር ብንል ስህተት አይሆንም። ሳያጣሩ ወሬ የሚያሰኘን ታሪክና ሐቅን ሳያውቁ የሚተረተሩና በስህተትም ሰልፋቸው ከሀገር ጠላቶች ጋር የሆነውን ይመለከታል። በአሜሪካ፣ በእስራኤል፣ በባዕድ በቀጥታ ቅጥረኛ ናቸውና መውቀስ አይቻልም። ሆዳቸውን አስቀድመው አገር ክደው ቅጥረኛ ሆነዋልና ያው በከሃዲነትና ባንዳነት ተፈርጀው ምሳቸውን ማግኘት ያለባቸው ናቸው። አርጥራጮች ግን ወይ የሚደብቁት ቆሻሻ ታሪክ አላቸው፣ አሊያም በድንቁርና ያነገቡት ባንዲራ ሐቅን ሸፍኖባቸዋል። እነዚህ ፍጥሮች ነጋ ጠባ በኢህአፓ ላይ መዝመቱን መርጠዋል።
በአንድ ገጻቸው አገር ወዳድ መልክ ሊያሳዩ ሲቃጡ፣ ዞር ሲሉ ግን ከርሳ አደርና ጠባብ ዘረኛ ሆነው ይጋለጣሉ። ከወያኔና ዛሬም ከሹሞቹ ጫማ ስር ወድቀው ኢህአፓን ማጥቃት፣ በድርጅቱ ላይ ውሸት መጠረቅ ስራቸው የሆኑትን ይመለከታል። ድርጅቱን ጸረ አማራ የገንጣዮች ደጋፊ አድርገው ለማቅረብ ከመከጀላቸው ሌላ ለገንጣዮቹ መከሰትም ድርጅቱ ነው ሲሉም ተደምጠዋል። ለከትና ይሉኝታ ማጣት ይለዋል ይህ ነው። የኤርትራ ነጻ አውጪ ግንባር በ1960 ዓ.ም ሲመሰረት ኢህአፓ በቦታው አልነበረም። የዋቆ ጉቱ የባሌ እንቅስቃሴ፣ የነታደሰ ብሩ ሜጫ ቱለማ እንቅስቃሴ ሲጀምር፣ በደቡብ የአርሶ አደሮች አመጽ ሲከሰት የኢህአፓ መስራቾች ብዙዎቹ ሆነ በከንቶቹ የሚወገዘው ዋለልኝ የዩኒቨርሲቲ ተማሪዎችም አልነበሩም። ለመሆኑ ኢህአፓ ከምስረታው ጀምሮ ጠባብ ብሔረተኞችን ሲጋተር ዛሬ የሚንጣጡት ተቺዎች የት ነበሩ? እነ ገላሳ ዲልቦና ሌንጮ ለታ የደርግ ቀኝ እጆች ነበሩ። ሌሎቹ በባዕድ አገር የግል ኑሯቸውን ሲያመቻቹና አንዳንዶቹም ለደርግ ወያኔ ሲሰግዱ እንደነበር ልንነግራቸው እንችላለን። በወያኔ የይስሙላ ሽግግርና ኤርትራን ማስገንጠል ሂደት እነ ሌንጮ አስመራ ድረስ ሄደው ከሻዕቢያ ይቅርታ ሲጠይቁ፣ ከወያኔ ጎን ለከርካሳ በርጩማዎች ሲዋደቁ አሊያም በርካታ የጎሳ ድርጅቶችን መሰረትን ብለው ሲያደዘድዙም ታዝበናል። የግንጠላውን ሂደት ከፕሮፌሰር አስራት ሌላስ ማን ተቃወመ? በዚያ ስብሰባ ኢህአፓ ግን ወያኔን መታገል ቀጠለ እንጂ ትግሉን አላቆመም። ማን ነው ታዲያ ዞር ብሎ ተገልብጦ ድርጅቱን ተች የሚሆነው? የዛሬዎቹ አክራሪ አማራ ኦሮሞዎች ሰልፋቸው ከማን ጋር እንደነበርና እንደሆነ የተሰወረብን መስሏቸው ይሆን? የነበር ይናገር ያየ ይመስክርን ረስተው የደርግ የወያኔን ቅጥፈት ዛሬም የሚያራግቡ ማፈሪያዎች እንዳሉም እናውቃለን። ለአገሩና ለሕዝብ ለጋ ሕይወቱን በቆራጥነት የሰጠውን ዜጋ በመዘከርና ማድነቅ ፈንታ ተፈጀ፣ ተጨረሰ፣ በከንቱ በስህተት አለቀ ብለው መሳለቁን መርጠው ቆይተዋል። አስፈላጊ የሆነውም የግድ መስዋዕትነት ለመክፈል ዝግጁ የሆነ ቢጠፋ ወይም ቢያንስ ታዲያስ ለምን ይገርማል? መስዋዕት አልባ ትግል ፍለጋ ሽንፈትን ከወዲሁ ተቀብሎ መገዛት ብቻ ነው። እንደ ወረት ኮሶ ጣፈጥ ያሉት ሹሞች አሻሻጮቻቸው ባለችሎታ በመሆናቸው ነው። አንድ የአሜሪካ አምባሳደር መለስ ዜናዊ አሳፋሪ ውሸታም ነው ቢሉት ውሸቱንም ቢሆን እኮ ይችልበታል ብሎ መመለሱን ያስታውሰናል። ሹሙን ኳኩለው ሸጡልን። በብሔርም በሃይማኖትም ተጠቀሙ። ሲሰራቸው ቆይቷልና ከሰላዮቻቸው ስልጣን ተሰጥቶት አገልጋያቸው ነውና ቅጥረኞቻቸውን አሰለፉለት። ራሱን የአሜሪካ ድምፅ ሬዲዮ ነኝ የሚለው ምን ያህል ለጌቶቹ አድሮ ዓላማቸውን እንደረዳም ታዝበናል። ራሱን የሕዝብ ጆሮና ዓይን ብሎ ይመጻደቅብን የነበረው ሬዲዮና ቴሌቪዥን ጣቢያም በተሰጠው መመሪያ መሰረት ሹሙንና አጋሮቹን በሙሉ ቅጥረኝነት ሲያሻጭት ታዝበናል። ዛሬ የሕዝብ ጠላትነታቸው ለብዙሃኖች ግልጽ የሆነባቸው ጉዶች ሁሉ አክቲቪስት በሚሉት ሽፋን መጋኞቹን ሁሉ መድረክ የሰጧቸው እነሱ ነበሩ። በጋራ ሆነው በአገር ወዳድ ኃይሎች ላይ ተረባረቡ። ኢህአፓም ጸረ አማራ እንደነበር ሚስጥሩ ተጋለጠ ተባለ። ውርደትና ቅሌትን በክህደት ጠቅልለው የዋጡትን አንጃዎች ኢህአፓ ሊሏቸውም ተነሱ። ከንቱ ልፋት፣ ውድቅ ሙከራ። ዛሬ ጆሮ መበሳቱም ሆነ ጎፈሬውም ከጀብዱ ጋር የተያያዘ አይደለም። ቡከኑ ጦር መሪ፣ ጠባቡ ኢትዮጵያ ባይ አስመሳይ ሆነዋል። አፈናቃዩና ፋሽስታዊው ጠባብ ፍቅርና እርቅን ይሰብካል። ዘመነ ግሪንቢጥ በራስ ማሰብ ቀርቶ ዛሬ ሆኗል በ የሚለውን ወቅታዊ ቢሆንም ትተነው በከርስ ማለቱን መርጠናል። ለሐቅ እንሰለፍና ታዋቂው ዘፋኝ እንዳለው ለእውነት እሞታለሁ አልሳሳም ለነፍሴ እንበላቸው። ጽናት፣ ድፍረት፣ ትግል ለኢትዮጵያ። የሐኪሞች የሥራ ማቆም አድማ፣ ተማሪዎች፣ አስተማሪዎች፣ የቢሮ ሰራተኞች ወዘተ እናጅባቸው። የጋራ ትግል ለኢትዮጵያ። የሽግግር መንግስት ይመስረት። ኢትዮጵያዊነት ያቸንፋል።
ለኢትዮጵያ ሕዝብ የቆመ መሆኑ ተደጋግሞ የታየ ነው። ጠላት ከሀገር ውስጥ ተቀምጦ ሀገርን ማፍረስ እንዲችል የተመቻቸለት ጊዜ እንዳሁኑ ዘመን ታይቶ ባይታወቅም የኢትዮጵያን ሕዝብ ተከፋፍሎ ለማየት ቋምጠው እየተጠባበቁ ያሉና ሲጠባበቁ የኖሩ ከውጭ ሆነው ሲያሴሩ የነበሩ ጠላቶች በሀገር ወለድ ደጋፊዎቻቸው ታጅበው ወደ ሀገር ገብተው ስራቸውን እንዲያከናውኑ በመደረጉ የሕዝብን መፈናቀል፣ ግድያና ዘረፋ እያካሄዱ ይገኛሉ። አዲሱ ሹም ስጋጃ አንጥፎ የተቀበላቸውም ለዚሁ ነው። በመሆኑም እንደ ኦነግ ያሉ የግንጠላ ፕሮግራም ያላቸው ኃይሎች ተጋብዘው ወደ ሀገር በመግባት ህዝብን ከህዝብ ለማጋጨት ሲችሉ፣ እንደ ኢህአፓ ያለው ኢትዮጵያዊ ፓርቲ ግን ታግዷል። ይህ ለምን እንደሆነ የቡራዩ ህዝብ እልቂት፣ የለገጣፎን ህዝብ መፈናቀል መመልከት በቂ ነው። ኢህአፓን አቅርቦ በህዝብ ላይ ይህን መሰል ወንጀል መፈጸም አይቻልምና ነው። ስለዚህ የህዝብ ጠላቶች ኢህአፓን ማግለላቸው ትክክል ነው። ከውጭ ሆኖ አርፎ ይመለከተናል ካሉ ግን ተሳስተዋል። ህዝብንም ሀገርንም ራሳቸውንም ከአደጋ ላይ ለመጣል የተነሱ በአምሮት የታወሩ የስልጣን ናፋቂዎች በመሆናቸው እየተነገራቸው አሻፈረን ብለዋል። የአህያ እርሻ ያደረጋችሁትን የኢትዮጵያን ፖለቲካ ከህዝብ ጋር ሆነን አብረን እናስተካክለው ቢባሉም ለማድመጥ ፍላጎት አላሳዩም። ኢህአፓ የሽግግር መንግስት ምስረታ ሲጠቁም ሌላ ምንም አማራጭ የሌለ በመሆኑ ነው። ሌላው አማራጭ ይኸው አሁን እንደሚታየው የዘር ፍልስፍናን አጠናክሮ ሌሎችን በማዋዛት ተከታይ ለማድረግ መንደፋደፍ ነው። ህዝብ የታገለው ዘረኛን በዘረኛ ለመተካት ሳይሆን ዘረኛን በህዝባዊ ስልጣን ለመለወጥ ነው። አዲሱ ሹም የዞረበት ለመሆኑ የተለያዩ ፍላጎት ያላቸውን የፖለቲካ ኃይሎች በአንድ ሀገራዊ ፓርቲ ውስጥ የምናጠቃልልበትን ሁኔታ እያመቻቸን ነው ሲል ተደምጧል። ለመሆኑ ነገሩ የቀልድ ነው ወይስ የምር? ብዙ ነገሮች በወሬ የሚፈቱ ባለመሆናቸው ጠንካራ ፍላጎትን የሚሹ ናቸው። ኢትዮጵያውያንን ደም ያፋሰሱ በመሆናቸውም ማንንም ያላገለለ የእርቅ ጉባኤ፣ ጊዜያዊ የምክክር መድረክ ያስፈልጋል። በጊዜያዊነት የሚያገለግል በሁሉም የፖለቲካ ድርጅቶች የተመረጠ አመራር ያሻል። እንዲሁ በቀላሉ አንድ ሰው አንድ ፓርቲ የሚመራው እርቅ ሊኖር አይችልም። ራሱ የችግሩ ምንጭ ነበርና ነውናም ተለውጫለሁ ካለም በእኩልነት የድርሻውን ለማዋጣት መዘጋጀት ይኖርበታል እንጂ የአሰባሳቢነት ሚና ሊኖረው አይገባም። ጅብን ለስጋ ቤትነት ማጨት በጥፋቱ ለተጠያቂነት አያበቃም። የዘር ቡድኖች እየተለዋወጡ የሚያደርጉት የእርስ በርስ ፍትጊያና የስልጣን ሽሚያ ለህዝብ መፍትሄ አላስገኘም፣ አያስገኝምም። ችግሩን ለመፍታት ቅን የሆነ ኢትዮጵያዊነት ስሜትን ይጠይቃል። በውጭ ኃይሎች ተደግፎ የዘር ታርጋን ከጀርባ ለጥፎ የሚደረግ ነገር ሁሉ ቅዱስነቱ ሐቁ እስኪገለጥ ጊዜ ድረስ ብቻ ይሆናል። ኢህአፓ ህዝበኝነትን አቁም፣ ለእይታ ብቻ ተብሎ የሚደረግ የቃላት ዲስኩርን አስወግዱ፣ የስብሰባ እድምተኞች ጭብጨባ የህዝብ ድጋፍ ያለ መሆኑን ማመሳከሪያ ሊሆን አይችልም። ምኞትና ተግባር ለየቅል ናቸው ብሎ ኢህአፓ ለአዲሱ ሹምና በዙሪያው ለተኮለኮሉት ሁሉ ምክር ቢጤ ለግሶ ነበር። ይሁን እንጂ የህዝብን ፍላጎት ያላገናዘበ እርምጃ በመውሰድ እነሆ የኢትዮጵያን ህዝብ ለእርስ በርስ ፍጥጫ ዳርገውት ይገኛሉ። ኢትዮጵያዊ ሁሉ ሌላ የከፋ ችግር ከመምጣቱ በፊት ሰከን ብሎ በማሰብ ድጋፉን ምክንያታዊ እንዲያደርገው ይመከራል። ኢህአፓን ማግለል መፍትሄ አይሆንም። መፍትሄው ህዝባዊ የሆነ መንግስት እንዲፈጠር የራስን አስተዋጽኦ ማድረግ ብቻ ነው። ፍጥጫንና እልቂትን የሚጋብዘውን የማስመሰያ ምርጫ ተከትሎ ያለመጃጃል የዜግነት ግዴታ ነው። ድል ለኢትዮጵያ ህዝብ!
ያልተፈታው ህልሜ የውስጤ ወላፈን የውስጤ ትኩሳት የመሆኔ ትርጉም የኔነቴ መብራት የቆየ ህልም አለኝ ውሉ ያልተፈታ
የሚጎተጉተኝ ሁሌ ጠዋት ማታ፣ የሚቀሰቅሰኝ ሌሊት ከመኝታ፣ ብልጭ ቦግ ሲል ሲነድ ሲቃጠል አጥንት ሲለበልብ ቆዳ ሲሸበሽብ ጅማት ሲያገነትር ቀለም አስለውጦ ሲያሸሽ የራስ ጠጉር ይታያል ከፊቴ መጉላላት መክሳቴ ታምቆ ብርታቴ ትርጉም የድርጊቴ። የቆየ ህልም አለኝ ውሉ ያልተፈታ የተጎናጎነ የውስጤ ቅሬታ በውስጤ የሚጉላላ ተጉላልቶ የሚያጉላላ ታምቆ ብርታቴ ትርጉም የድርጊቴ ይታያል ከፊቴ ሮሮ ሲያሰማ በሰራ አካላቴ። የሚፈታ ልሻም ፈቺው ራሴ ነኝ ግን አላላውስ ብሎ ደንቃራ ሆኖብኝ እያደናቀፈ እየኮረኮመኝ እንዳልተረጉመው ጊዜ ከለከለኝ። በሰራ አካላቴ እየተወራጨ በልሚያ ለመፈታት ዕድሜ ቀጨጨ ወዘናዬ ጠፍቶ መልኬ ተለውጦ አጥንቴ ደረቀ ከኔው እየሸሸ እኔነቴ ራቀ። አድጎ እንዳያሳድግ ዕውቀት በድርጊቴ በውስጤ ታምቆ ኃይልና ብርታቴ የህሊና ክብሪት ወቀሳ እየጫረ አካሌን በሙሉ እየመረመረ ምን ሰራ ይለኛል ሁሌ በወቀሳ ይደቋቁሰኛል። ሌሊት ከመኝታ የሚቀሰቅሰኝ ውሉ ያልተፈታ የቆየ ህልም አለኝ ነዶ የሚያቃጥል ከስሎ የሚያከስል አእምሮ የሚንድ ልብ የሚሸረሽር አካል ማገዶ አርጎ ነፍስ የሚያንጨረጭር የውስጤ ትኩሳት የውስጤ መንጨርጨር ለወገኔ ስቃይ ለወገኔ ችግር ሆኜ በመቅረቴ አቅመቢስ ባላገር የትውልድ ባለዕዳ የማይመልስ ብድር። አንተም እንደኔ ነህ ውሉ ያልተፈታ የቆየው ህልም አለህ ዘወትር ጧት ማታ ሁሌ የሚሞግትህ ምን ሰራህ ላገርህ ምን ፈጠርክ እያለ የሚጎተጉትህ። አንቺስ እህት ዓለም አለሽ የቆየ ህልም የተጎናጎነ ውሉ ያልተፈታ ተጉላልቶ የሚያጉላላ የውስጥሽ ቅሬታ እወልዳለሁ ብለሽ በፍቅር የጸነስሽው ሽል ሆኖ የቀረ ያልተገላገልሽው። የሰው ማንነቱ ከሚለው ሳይሆን ከምግባሩ። ይህን መደጋገም ባላስፈለገ ነበር። ነገር ግን የሐሳዊዎች ዓመታት ተጭኖን ስለከረምን የነገሮች ቅጥ አምባሩ እየጠፋን የኢትዮጵያዊነት ጸጋም እየተሸረሸረ ከሐቅ እየተጣላን ግንዛቤያችንም እየተዛባ አረመኔን እያዳነቅን ቅሌትን አቅፈን ከርመናልና የሰው ማንነትና ምንነት ይዘቱ ተሰውሮብናል ብንል ስህተት አይደለም። ዛሬ በወያኔዎች ሐሰት ተደናግረን አገራችንን ልናስረክባቸው ጫፍ ላይ መሆናችን ለዚህ ምስክር ነው። ድሃ ተበድሎ ማሩኝ ይላል ቶሎ ያክትም ካልን ዓመታት አልፎ ዛሬ አገራችንን ሊቀሙ የተነሱት ከሃዲ ምሁራን ተሰባስበው ወደ እልቂት እየወሰዱን ነው። ይህንን ተንኮላቸውን አፈር አብልተን ኢትዮጵያን ማዳን ደግሞ ዋና ግዳጃችን ሆኖ ይገኛል። ህዳጣን በወያኔ ገፋፊነት ከህዝብ ጋር የሚያደርጉትም የጥላቻ ዘመቻ ውሎ አድሮ ወደ ጥፋታቸው የሚያመራ መሆኑ አይቀሬ ነው። መክረናል፣ በጊዜ ሰሚ ከተገኘ። የሰው ማንነቱ በግብሩ እንጂ ካፉ ከልፈፋው የሚሰርጽ ወይም የሚደመደም አይደለም። የፖለቲካ ድርጅቶች ስለራሳቸው ባላቸው ግምት የሚገመገሙ ቢሆን ኑሮ ሁሉም በእውን ዴሞክራሲያዊና ለህዝብ የሚበጁ በሆኑ ነበር። ደርግም እኮ የሰርቶ አደሩ ህዝብ መንግስት ነኝ ሲል፣ መለስ ዜናዊም ከባሰችው ዋሾ ሚስቱ ጭምር ሁላችንም ልንገነባ እንጂ ሸንሽነን ልናፈርስ አልመጣንም ሲለን ነበር። መመዘኛው ተግባር ነው። ማንነትም ከስራና ከተጨባጩ ሐቅና እውነታ የሚገኝ ነው። ምኞትና ተስፋ ለየቅል ሆነው በረድፋቸው ሰልፍ መያዛቸው እንዳለ ሆኖ ማለት ነው። ምን ተደረገ፣ ምን ተከሰተ ስንልም ከትግል አንጻር ለምንስ ታገልን፣ ምንስ ፈልገንስ ተሰዋን ብለን መጠየቅ የግድ ይሆናል።
ንጉሱ ከስልጣን ይውረዱ ስንል ጭቃሹም ጫቅሌ ከቦታው ተባሯል ምላሽ ሊሆን አይችልም። ወያኔን ያቃወሰው ትግል፣ ባዕዳንን ያስደነገጠው ትግል ህዝብ ህብረቱን አጠናክሮ ደማችን አንድ ነው፣ ስር ነቀል ለውጥ ይምጣ፣ ህዝባዊ መንግስት ይመስረት ሲል ያካሄደው ትግል አገር ቅርጫ ገብታ የየድርሻችንን እንቦጭቃት በሚል አልነበረም። ኦሮሚያ፣ አማራያ፣ ኦጋዴኒያን ለመመስረትም አልነበረም። ወያኔ ኢህአዴግንም ጠጋግኖና አድሶ ለማስቀጠልም አልነበረም። ህዝብ ያልመረጠው ግን አሜሪካና አረቦች የሰየሙልንን ሹም አወድሰን ለመቀበልም አልነበረም። ዳግም የሻዕቢያ ሰለባ ሆኖ መሳለቂያ ለመሆንም አልነበረም። ወንጀለኞችና ሽብርተኞች የሀገራችን የክብር እንግዳና ሹሞች ለማድረግም አልነበረም። የነ ዳውድ ኢብሳ ሌንጮዎችና ባለሜንጫ ውርጋጦችም አረመኔነት መከሰቻ ለመሆንም አልነበረም። ህዝብ የፈለገው ደሙን ያፈሰሰው ለኢትዮጵያ ህዝባዊ መንግስት፣ ለወያኔ ኢህአዴግ ውድቀትና መንኮታኮት ነው። ይህን የህዝብ ፍላጎት ለማደባየት አሜሪካ አበጥራና አጥልታ የዛሬውን ሹም መርጣ አሰለጠነች። በፕሮፓጋንዳና አደናጋሪዎች አሻሻጮችም አጅባ አሰማራች። ሾመች፣ አጨበጨበች፣ አስጨበጨበች። የተደናገሩት ጥቂቶች ናቸው ማለት አይቻልም። በሆዳቸው የተገዙ ብቻ ሳይሆኑ ባጉል ተስፋ ተሳፋሪዎችም ነበሩ፣ ዛሬም አሉ። ያሳዝናል። ነገ ሁኔታው አስቀያሚ ገጽታውን ሲያሳይ ሞራላቸው ይደቃልና ፖለቲካ አላፈር ብለው አገራችንን የሚጎዳ ምርጫ ሊወስዱ ይችላሉና። ለግምገማ ወይም ድጋፍና ወቀሳ ውግዘት ስንነሳ ከሐቅ መሆን አለበት። ከተራ ጥላቻ ወይም ባዶ ምርቃና ሊሆን አይችልም፣ አይገባውም። በድፍን መልኩ ያምራል፣ ቃላቱ ይስባሉ ከሚል መሆንም አይችልም። ገለባ ግምቶች የሀገርን ሁኔታ ሊገመግሙ ሊፈቀድላቸው አይገባም። ከመሰረቱ ቀፈትን መጠርጠር አነሰን ያልነው የምጣዱ እንጀራ ሕፃንም የማያጠግብ ሆኖ ስለተገኘ ነው። ወያኔ ኢህአዴግን ማስወገድ ሳይሆን ማስቀጠል በመሆኑ፣ በባዕድ የተሰየሙብን በመሆኑ፣ ከባዶ ቃላት ውጭ ነፍስ ያለው ባለመሆኑ፣ ዘረኛ በመሆኑ በተጨባጭ ከመጀመሪያው ቀፈፈን ውሎም አድሮ አለመሳሳታችንም አረጋገጠ። ሹሙ ለውጥ ሳይሆን የገማ የገለማውን ኮሾ ሽቶ ረሽቶና ኳኩሎ ቀጣይ መሆኑንም አረጋገጠልን። የፖለቲካ ብስለቱም አስገማች መሆኑን በሚለፍፈው ውሸት አረጋግጧል። የሚተቸኝ የሚቃወመኝ ድርጅትም ሆነ ሬዲዮ የለም ያለው በቅርቡ በቂ መረጃ ነው። ኢህአፓም ፍኖተም እንዳልደገፉትና እንደ አድርባዮቹ እንዳልሰገዱለት ያውቃል። ግን ሸምጥጦ መዋሸቱን መርጧል። ውሸት ደግሞ ውሎ አድሮ ይጋለጣልና ጠቃሚነቱ ጊዜያዊ ነው። የኛ ስራ ወይ ቅስቀሳ ውጤት ሳይሆን የራሱ ስራ ያጋለጠው ነው። ስልጣን እንደያዘ እነማንን የክብር እንግዳ ብሎ ጋበዘ፣ ጠራ? በሞላ ጸረ ኢትዮጵያዎችን። ማንን በብሔረሰብና በሃይማኖት መሰረት ሾሞ ሀገሪቷን ሞላ? ያለውን ህዝብ የጠላውን ስርዓት አስቀጥላለሁ፣ ህዝብ የጠላውን ህገ መንግስት አስጠብቃለሁ ብሎ ስለፈፈ። አማራን ክርስቲያንን በሜንጫ እናርዳለን ያሉ ወሮበሎችን ቤተ መንግስት ማን አስገባ? ማን ፋሽስቱን አረመኔ መንግስቱ ከሐራሬ ሊያስመጣ ሞከረ? ማን ሁሉንም የፖለቲካ እስረኞች መፍታት የሚለውን የህዝብ ጥያቄ አፈር አበላ? ማን የሽግግር ሂደትና ጉባኤ አይፈቀድም ብሎ በኢህአዴግ ስር ምርጫ የሚል ቧልትን አስቀደመ? ራሱ ሹሙ ከነጭፍሮቹ። አይናችንን ከፍተን እስቲ እነማንን እየሾመ እያለ ነው ብለን እንመርምር። ኢትዮጵያ በገሃድ ለቅርጫ ቀርባ የምትገኘው ዛሬ ነው። የግንጠላ ከይሲ ተኩላዎችና ጅቦች ጥርሳቸውን አግጠው ሊቦጭቋት እድል አግኝተዋል። የሀገራችን ህልውና ለአደጋ ተጋልጧል። ያለውን አስከፊ ሁኔታ አላይ ያለ ዜጋ ሁሉ የሀገሩ ውድቀት ተባባሪ ነው፣ አሊያም ሰው ከሚያሰኘው ህሊናና እይታ ጋር ተለያይቷል። ሲነግሩት ያልሰማ በቁሙ ሲሸለትም አይገባውም እንዳይባልብን እንጠንቀቅ። የፖለቲካ ስልጣን ሳይዙም ሊይዙም ሲሉ ሆነ ከያዙም በኋላ ጭፍን አምባገነኖች ቃላቸው በሞላ ሐሰት ለመሆኑ ኩንታል ተመክረዋለን። ወጣቱ ትውልድ ፈረንጅ የሰጠንን ማዘንጊያ ነፃ አውጪ ብሎ ከመቀበሉና ከማወደሱ በፊት ይህን መረዳት መገንዘብ አለበት። ታሪኩን ማወቅ ማጤን አለበት።
አገር ይኖረን ዘንድ ከፈለገ። ኢትዮጵያ የትግል የመስዋዕት ውጤት ናት። የስሜትና የባዶ ጫጫታ ፍሬም አይደለችም። የሚወዷት ሊሰውሏት ድረስ ዝግጁ መሆን አለባቸው። ጠላቶቿን ወዳጅ ብለውም ሊያቅፉ አይጠበቅም። የባንዳን ሳይሆን የአርበኞችን ተምሳሌት ማስቀደም አለባቸው። የነበላይ ዘለቀን፣ የመንግስቱ ንዋይን፣ የነ ማርቆስ አጎስን ገዳዮች ማዳነቅም አይጠበቅባቸውም። ኢትዮጵያ ሀገሬ ሞኝነሽ ተላላ፣ የሞተልሽ ሳይሆን የገደለሽ በላ ለአንዴም ለሁሌም መቀበር መጥፋት ያለበት አባባል ነው። የግፈኛ አጼዎች የደርግና የመንግስቱ የመለስና ጭፍሮቹ ወንጀሎች እንዳሉ ሆነው አሶሳ፣ በደኖ ወዘተ ጭፍጨፋን ያዘዙ አረመኔዎች ግፍ እንዳለ ሆነው ዛሬ ታሪክ ተክዶ ለፍርድ መቅረብ ያለባቸው ለሹመት ሲቀርቡ በሹሞቹ ብሔር አባልነታቸው ልንቀበለው የምንችል መሆን የለበትም። ፍትህ ለሰማዕት፣ ፍርድ ለነአሰፋ ማሩ፣ ለነ ማርቆስ አጎስ፣ ለነ ተስፋዬ፣ ለስንቱ አማራና አኟክ፣ ለስንቱ ንጹህ ዜጋ ገዳዮች ማለት ይጠበቃል። አገር ላጠፋ ሻዕቢያስ ማጎብደድ መለሳለስ ምን ይባላል? እንዴትስ አማራ ገዳዩ ኢሳይያስ የጎንደርን መሬት ይረግጣል? የሹሙስ አማካሪዎች እነማን ናቸው? ጸረ ሕዝቦች እንጂ። ተጨባጩን ሁኔታ ስናጤን የሚካሄደውን ከተዛባ እይታ አላቀን በጥሞና ስናይ ቀደም እንዳልነው ሁሉ ሹሙ ባዕዳን የሰየሙብን ጋሬጣ እንጂ ከቶም ሌላ አይደለም። ኢትዮጵያዊነቱ ልብ ወለድ ነው። ሕዝብን አዘናግቶ አገርን ለማሳጣት የመጣብን ዘረኛ ነው። ይህ ሐቅ ዛሬ የአገራችን ሕዝብ እየተረዳው መጥቷል። በባዕድ አገር ነዋሪ ምድረ ሀበሻ ይል እንደነበረው ዝነኛው ኃይሉ ገሞራው ያፈተተውን ቢቀላምድ ይህ ሐቅ የሚሰረዝ ሊሆን አይችልም። የሆድ አፍ የህሊናን ሐቅ መቼም አይሰርዝምና አለው አለውና በማተቡ ጸና ይባልልን። አመት ሰጠን አየን። አገራችን ወደ ተሻለ ሁኔታ ገባች ወይስ ዲስኩር እየተመገበች ልትጠፋና ቅርጫ ልትገባ ተሰናዳች? ታረደች? የሀገርን ጥፋት ማጀብ ወንጀልም ኃጢአትም ነው። ያለውን ስርዓት ማጀብ በሀገራችን ኢትዮጵያ ላይ ጥፋትንም ማጀብ ነው። ሌላ ምንም ትርጉም የለውም። እየተነገረው በጥፋቱ የሚቀጥል ደግሞ የታሪክ ተወቃሽና የውግዘትም ተሸካሚ ነው። ኢትዮጵያዊ ሊባል የሚችልም አይደለም። የተደናገሩና የተሳሳቱ ይታረሙ እንላለን። ሕዝብ ደግሞ ከማንም ስርየትን ሳይጠብቅ በሁለገብ ትግል ራሱንም አገርንም እንዲጠብቅ ጥሪ እናደርጋለን። ስርዓቱ ጸረ ሕዝብ ነውና ባለ አቅም ሁሉ መታገልና መቋቋም ያስፈልጋል። የመጡብን ያው የምናውቃቸው የጥፋት ኃይሎች ናቸውና በህብረትና ኢትዮጵያዊነት ተነስተን በሁሉም ፈርጅ በሁለገብ ትግል ታግለን ልናደባያቸው ያስፈልጋል። የሀገራችን ኢትዮጵያ አድኑኝ ጥሪ ይህ ነው። ኢትዮጵያዊነት ያሸንፋል። ውድቀት ለሹሞቹና ዘረኝነት።